እስኪ የት ነው የተወለዱት? እድገቶ እንዴት ነው? እሱም ቢገልጹልኝ።
የተወለድኩት ከሙስሊም ቤተሰቦች ፒያሳ የሚባለው ድሮ አሜሪካን መጽሐፍት ቤት
እሺ።
ሰማይ ጠቀስ ፎቅ ይባል ነበር ብለው ነግረውኛል። ከሱ ፊት ለፊት ከሰልተራ የሚባል ሰፈር ውስጥ ነው የተወለድኩት።
አሁን ማዘጋጃ ቤት የተሰራበት ጋር?
አዎ። በሱ ቁልቁል ወረድ ሲሉ ወደ ድሮ ፖስታ ቤት የሚወስደው መንገድ እዛ አካባቢ ነው የተወለድኩት።
የትምህርቶስ ሁኔታ የት ነው የተማሩት? የት ነው የጀመሩት?
ከሰልተራ የተባለው ሰፈር ተወልጄ በስንት ዓመቴ እንደሆነ አላቅም። ቤተሰቦቼ አሜሪካን ግቢ የሚባል ሰፈር ቤት ገዝተው እዛ ገቡ። ልጅ ሆኜ ማለት ነው። እንደውም ታናሽ ወንድሜ የተወለደው እዛ ነው። አሁን ከቤታችን ፊት ለፊት ጃሊያ የሚባል የሙስሊም ትምህርት ቤት ነበር። እዛ ትምህርቴን የጀመርኩት እዛ ነው። እዛ አባቴ ያስገቡኝ ምክንያት ያው የሃይማኖቱን ትምህርት እንድማርና ቁርአንን ደግሞ እንዳውቅ እንድቀራ በማለት እዛ አስገቡኝ። ብዙም አልተማርኩም። ቁርአንን ሁለት ጊዜ አክትሜ፣ አክትሜ ማለት ደግሜ ማለት ነው። 30 ጁዝ አለው። 30 በ30 part የተከፋፈለ ነው። እሱን ምዕራፎች አዎ።
ምዕራፎች። እሺ።
ከ1 እስከ 30 መቅራቱን ካወቁ አከተሙ ይባላል፣ ማለት ደገሙ ማለት ነው። እሱን ሁለቴ ከደገምኩኝ በኋላ ነው ሌላ ትምህርት ቤት የገባሁት። መድገም ማለት እንግዲህ ዝም ብሎ ማንበብ ነው እንጂ ውስጡን ገብቼ ተፍሲሩን ማለት ትርጉሙን አልተማርኩም። በዛ የተነሳ እንደሚያውቁት ቁርአን በአረብኛ ነው የተጻፈው። የቁርአን language ደግሞ አረብኛ ስለሆነ አረብኛም ተምሬያለሁኝ እና ያኔ በልጅነቴ አረብኛም አቀላጥፌ እናገር ነበር። ግን እንደ አጋጣሚ ሆኖ ቋንቋ ይረሳል፣ ካልተነጋገሩበት እዛ ተናጋሪው አካባቢ ካልሆኑ ይረሳል እና እያደርኩ እየዋልኩ ሲሄድ እየረሳሁት መጣሁኝ። እሱም ቢሆን በኋላ ላይ ጠቅሞኛል። ከዛ በኋላ አሜሪካን ግቢ እያለን አጠገባችን ያለው ቤትም የኛ ስለነበረ ተከራይቶ ነበር። እዛ ቤት የሚኖሩት ቤተሰቦች የኔ እኩያ ሴት ልጅ ነበረቻቸው፣ አዜብ ትባላለች። እሷ አሜሪካን ሚሽን ነበር የምትማረው። እንግዲህ ከእሷ ጋር እንድሆን ተባለና ከዛ ወጥቼ ደግሞ አሜሪካን ሚሽን ገባሁ ማለት ነው። አሜሪካን ሚሽን አንደኛ ክፍል ጨረስኩ። ከዜሮ ተነስቼ አንደኛ ክፍልን ከጨረስኩኝ በኋላ በአጋጣሚ አባቴ የቡና ንግድ ጀመሩና ወደ ጅማ ሄድን። ከዛ ከሁለተኛ እስከ ሰባተኛ ክፍል ድረስ ጅማ የልጃገረዶች ትምህርት ቤት ነው የተማርኩት።
ጅማ የልጃገረዶች ትምህርት ቤት። ከዛ በኋላስ?
ጅማ የልጃገረዶች ትምህርት ቤት ስማር እንግዲህ 4 አመት ነው ጅማ የቆየ ነው። በ4 አመት ውስጥ ያው ጎበዝ ተማሪ ነበርኩኝ። በእኛ ጊዜ ደግሞ መዝለል የሚባል ነገር ነበር። Double promotion ይባላል። ጅማ ሁለተኛ ክፍል ገብቼ ሶስተኛን ዘልዬ አራተኛ ነው የገባሁት። አራትና አምስትን ደግሞ ተምሬ ስድስተኛ ክፍልን ዘልዬ ሰባተኛ ነው የገባሁት። እንግዲህ ጅማ በቆየንበት 4 አመት ውስጥ ከ2 እስከ 7 ተማርኩ ማለት ነው። በአጋጣሚ አባቴ አስም ያዛቸውና የግድ ወደ አዲስ አበባ መምጣት ስለነበረብን ስምንተኛ ክፍል ስዘዋወር አዲስ አበባ መጣን። አዲስ አበባ መጥተን የገባሁት ልዑል መኮንን ትምህርት ቤት አሁን አዲስ ከተማ አዎ የሚባለው ገና አዲስ መሰራቱ ነበረ።
አዲስ ከተማ።
እዛ ገብቼ ከስምንተኛ ክፍል እስከ 10ኛ እዛ ነው የተማርኩት።
ከ10ኛ በኋላስ?
እንግዲህ ነገሩ የእኔ ትምህርት በጣም ወደ ላይ ወደ ታች እያለ የሄደ ነው። እኔ እስከ 10ኛ ክፍል ድረስ ስማር በትምህርትም ጥሩ ስለነበርኩኝ ዩኒቨርሲቲ ገባለሁኝ ብዬ ነበር ያሰብኩት። አሁን በመሀል ልክ 10ኛ ክፍል ስንጨርስ ንግድ ስራ ትምህርት ቤት አዲስ መሞከሪያ ክፍል ተብሎ 30 ልጆች ብቻ እንቀበላለን፣ 10 የጨረሰ 10፣ 11፣ 12 የጨረሱ ልጆች መመዝገብ ይችላሉ ተብሎ ማስታወቂያ ወጣ። እኔ እንኳን ማስታወቂያውን አላዳመጥኩም።
አንዲት ጓደኛችን መታ፣ አራት ነን በጠቅላላው ጓደኛሞች እዛ ልዑል መኮንን ትምህርት ቤት እንማር የነበረው፣ መታ ኧረ እንደዚህ አይነት ማስታወቂያ ወጥቷል፣ ንግድ ስራ ትምህርት ቤት 10ኛ የጨረሰም ጭምር አለበትና እስቲ ሄደን እንመዝገብ አለች። ያኔ ጓደኛ ብርቅ ነው በጣም። እኔም ከጅማ መጥቼ 3 አመት እነሱ ናቸው ጓደኞቼ። እሺ ተባብለን ሄድን፣ ተመዘገብን፣ ተፈተንን። አሁን ከተፈተን በኋላ በጣም ብዙ ልጅ ነበረ። 11ኛ የጨረሱ ከእቴጌ መነንም ከናዝሬትም፣ 12ኛ ደግሞ መግቢያ ዩኒቨርሲቲ መግባት ያልቻሉ ብዙ ነበር የተፈተን ነው። እና እነሱ ግን እንወስዳለንም ያሉት ለሙከራ ስለሆነ 30 ልጅ ነበረ። አሁን ከተፈተነው መሀል ከጓደኞቼ እኔ ብቻ ተወሰድኩ ማለት ነው። አይ እኔ ጓደኞቼ የሌሉበትማ አልገባም ብዬ አይ በቃ ሀሳቤን ለወጥኩኝ። አባቴ ነበሩ የምዝገባውም ቀን ያደረሱኝ አባቴ ናቸው። የፈተናውም ቀን ያደረሱኝ አባቴ ናቸው። እንደውም በጣም የሚገርመኝ የምዝገባው ዕለት እንኳን ተመዝግቦ መውጣት ነው። የፈተናው ዕለት ግን ምናልባት 3-4 ሰዓት ፈጅቶ ይሆናል። 4 ሰዓት ሙሉ ጠብቀው ነው ይዘውኝ የሄዱት እና ያውቃሉ መመዝገቤንም መፈተኔንም። አሁን አባባ ይሄ ንግድ ስራ ትምህርት ቤት እኮ ተፈትኛ አልፌ ነበር፣ ግን ጓደኞቼ ስለማይገቡ አልገባም ይቅርብኝ አልኳቸው። አባቴ በጣም አስተዋይ ናቸው። ብዙ አይቆጡም፣ ብዙ አይናገሩም። እንዴ ቆይ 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 ልጄ፣ ይሄ እኮ ንግድ ስራ ትምህርት ቤት የሚባለው እኮ በጣም ቆንጆ ትምህርት ቤት ነው። የእኔ ጓደኛ ሁለት ወንድ ልጆቹ እዛ ተምረው አሁን አንዱ ቤስ ካምፓኒ ነው የሚሰራው፣ ሌላው ሚቸል ኮትስ ነው የሚሰራው። በጣም እኮ ተፈልጎ የማይገኝ ትምህርት ቤት ነው። ለምንድን ነው ጓደኞቼ ካልገቡ አልገባም የምትይው? አንቺ ራስሽ በራስሽ አትመሪም እንዴ ብለው ሲሉኝ፣ አይ እኔ እኮ ድሮውንም ቢሆን ዩኒቨርሲቲ ለመግባት ነው ሀሳቤ፣ ጥሩ ነው ውጤቴ። አሁን በቃ እነሱ እንግባ ስላሉኝ ነው የሄድኩት እንጂ እዚሁ ብቆይ ነው የምመርጠው አልኳቸው። እንዴ የለ የለም እንዴ ግቢ ተማሪና ዩኒቨርሲቲ ከመግባት ማን ይከለክልሻል? አሁን ያገኘሽውን እድል፣ በእጅሽ ያለውን እድል እንዴት ብለሽ ነው አልገባም የምትይው? በራስሽ እምነት ማድረግ አለብሽ ብለው መከሩኝ። ከዛ አሰብኩኝና ሀሳቤን ለውጬ እሺ ብዬ ገባሁ ማለት ነው። ከዛ እንግዲህ 3 አመት ነበር፣ እኔ ከ10ኛ ነው የገባሁት። መጀመሪያ አመትና ሁለተኛ አመት ላይ 12 ሆን ማለት ነው። 12ኛ ደረስን። እኔ ጓደኞቼ 12ኛ ናቸው። እኔ ሁለተኛ አመት ስሆን አሁን ትምህርት ቤቱ ሙከራ ብሎ ስለጀመረው 30 ልጆች ገብተን ሁለተኛ አመት ላይ የቀረነው 15 ነን። አብዛኞቹ ስራ ያዙ፣ ትዳር ያዙ፣ ውጭም ሄዱ እና 15 ልጆች ቀረን። እና ምን ተባለ፣ እነዚህ ልጆች 12ኛ ስለደረሱ አሁን በትክክል ቢቆጠር ለምን ማትሪክ አይወስዱም፣ 12ኛ ክፍል መልቀቂያ ፈተና አይወስዱም ተብሎ ከትምህርት ሚኒስቴር ጋር ተነጋግረው ማትሪክ ወሰድን ማለት ነው። ማትሪክ ወሰድን፣ አለፍኩ። ሶስት ልጆች አለፍን፣ ሁለት ወንዶች እና እኔ። እና የማትሪክ ውጤቴ ደግሞ በጣም ጥሩ ነበር። በጣም በጣም ጥሩ ነበር። አሁን በቃ ፈነጠስኩ። እዛ ደግሞ አብረውኝ ከተፈተኑት ጓደኞቼ ሁለቱ ማትሪክ አልፈው ነበር። አብረውኝ ከተፈተኑት ተነጋግረን በቃ እኔም አለፍኩኝ፣ በቃ አንድ ላይ ዩኒቨርሲቲ ልንሆን ነው ተባባልን። አባቴም በጣም ደስ አላቸው። አላልኩሽም፣ ይኸውልሽ እኔ ነገርኩሽ ይሄንን ነው አሉኝ። ከዛ አቶ ሰይፉ ፈለቀ ይባሉ ነበር ዳይሬክተሩ የዛን ጊዜ። ሄድኩኝና ይኸው አቶ ሰይፉ እኔ እንግዲህ ፈተናውን አልፌያለሁ ማትሪክን ስል፣ አሁን እንኳን ደስ ያለሽ፣ በጣም ነው ደስ ያለኝ አሉ። ጨበጡኝ፣ ያውቁኛል። በትምህርቴ ጎበዝ ነበርኩኝ በጣም። እና በጣም እንኳን ደስ ያለሽ፣ ጥሩ ሰራችሁ ምናምን አሉ፣ አበረታቱኝ። ከዛ እንግዲህ ሰርተፊኬቱን መቼ ነው የሚሰጡን ስል፣ አይ ሰርተፊኬቱማ አይሰጣችሁም፣ እኛም 2 አመት ወጪ አውጥተንባችኋል። በዚህ ላይ ደግሞ ለመሞከሪያ ነው የወሰድናችሁ። ምን ይመስላል እነዚህን ልጆች ብናስተምር ምን ይመስላል? ለምን እንደተወሰዳችሁ ታውቂያለሽ አሉኝ። አይ አላቅም፣ ግን መሞከሪያ ተብሎ እንደተወሰደን አውቃለሁ አልኳቸው። የወሰድናችሁ ምክንያት ድሮ ንግድ ስራ ትምህርት ቤት ስምንተኛ ክፍል ሚኒስትሪን በጥሩ ሁኔታ ያለፉ ከአዲስ አበባና ከክፍለ ሀገርም በሙሉ ኢትዮጵያ ካሉት ትምህርት ቤቶች እና ፍላጎት እዛ ለመግባት ያላቸው ከፍተኛ እንትን ውጤት ያገኙትን ነበር የሚወስዱት። እነዛ ልጆች ገብተው 4 አመት ይማሩና ከ4 አመት በኋላ ሲመረቁ ቀጥታ ወደ ስራ ነው የሚገቡት።
አሁን እንግዲህ እነሱ አንዳንዶቹ ስራ በሚገቡበት ጊዜ 18 አመት ይሆናቸዋል ወይም 17 ይሆናቸዋል። እንዶ በጣም ትልቅ ሆነው ገቡ ከተባለም 19 ይሆናቸዋል። እነኚህ ልጆች ስራ ላይ በሚገቡበት ጊዜ ገና ልጆች ናቸው፣ ብዙ አልጠነከሩም። እና እስቲ ከ10፣ ከ11፣ ከ12 ወስደን አስገብተን እንያቸው በሚል ነው ብለው አስረዱኝ። አቶ ሰይፉ ይህን ሁሉ አስረዱኝ። በዛ ነው እና አሁን የእናንተን ውጤት እኛ እንደ ፕሮጀክት ነው የምናየው፣ እንደ መሞከሪያ ነው የምናየው። የት ትደርሳላችሁ የሚለውም እኛን በጣም አድርጎ ያሳስበናል። እና ስለዚህ አንዱን አመት እዚህ መጨረስ አለብሽ። ልክ ስትጨርሺ ከዲፕሎማሽ ጋራ ሰርቲፊኬቱን እንሰጥሻለን፣ የዛን ጊዜ መግባት ትችያለሽ አሉኝ። አበድኩ አበድኩ አበድኩ። ምክንያቱም ጓደኞቼ already ሊገቡ ነው። ለአባቴ ሄጄ እንዲህ ተባልኩ ስል መጡ አባባ ለማነጋገር ማለት ነው። መጡ አቶ ሰይፉ ጋር አብረን ገባን። እንዴት ነው አቶ ሰይፉ እንዲህ እንዲህ አለች ልጄ ሲሉ አዎ ብለው በጥሞና ሁሉንም አስረዷቸው። አዎ ትክክል ነው አሉ አባቴ፣ በጣም ትክክል ነው አሉ። ከዛ ስንወጣ ምንድን ነው ችግሩ? ከዚህ ተምረሽ ተመርቀሽ ዲፕሎማሽን ታገኛለሽ። ከዚያ በኋላ ደግሞ ዩኒቨርሲቲ መግባት እድል አለሽ፣ ትገቢያለሽ። ሁለት advantage እኮ ነው ያለሽ። እና ምን የሚያስቀይም ነገር፣ ምን የሚያስቸኩል ነገር አለ ስሉ፣ አይ አባባ እኔ ከዚህም ሳልሆን ከዛም ሳልሆን ጓደኞቼ አሁን ዩኒቨርሲቲ ይገባሉ፣ እዚህ ያሉት ደግሞ አንድ አመት ተምረው ደግሞ ስራ ይገባሉ። እኔ ይህንንም ከጨረስኩ በኋላ እንደገና ዩኒቨርሲቲ ስገባ ወይስ ከስራ ያልሆንኩኝ ወይም ከትምህርት ቤቱ አልሆንኩኝ ብዬ በቃ ይሄ በአጭር አስተሳሰብ እንደዛ ደፍሬ ተናገርኩኝ። አባቴ መከሩኝ። ምንም ችግር የለ። ምንድን ነው ችግሩ? አንድ አመት ባትሰሪ ምንድን ነው ችግሩ? የሚቸግርሽ ነገር አለ? አይ የለም። በቃ ታዲያሳ ጓደኞችሽንም እኮ እዛ ታገኛቸዋለሽ፣ ምንም ችግር የለውም ብለው እንደገና አግባቡኝ። ሁለት ጊዜ በአባቴ እንትን መስመር አስኪደውኛል። እና ከዛ ያው ዲፕሎማዬን ሳገኝ advanced diploma ነው፣ intermediate አይደለም። Intermediate የሚያገኙት ከስምንተኛ የገቡ ናቸው። Advanced የኛ ነው። በዚህ ላይ ማትሪክ በጣም በቆንጆ ውጤት ነው ያገኘሁት። ዩኒቨርሲቲ ገባሁ ማለት ነው። Business college ገባሁኝ እና ጓደኞቼንም ያው ሁለቱን ጓደኞቼን፣ አንዷ እንግሊዝ ሀገር ሄዳ ነበረ፣ ሶስተኛዋ፣ ሁለቱን ጓደኞቼ እዛ አገኘኋቸው። በቃ በዩኒቨርሲቲ መግባቴም በጣም ተደሰትኩኝ፣ እነሱም ስላሉ እንደዛ ነው የገባሁት።